السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ለሙስሊም ቤተሰቦቼ ሻህሩ ሙባረክ ብያለሁ። እንኳን አደረሳችሁ። መልካም የኢባዳ ወር ይሁንላችሁ። ለዛሬ ይዤላችሁ የመጣሁኝ የተጅዊድ ትንታኔ ነው። ሱረቱል ፊል ክፍል 11 ይዤላችሁ መጥቻለሁኝ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ከወደዳችሁ like፣ share ማድረግ አትርሱ። ኢንሻአላህ ወደ ቂራቴ ሲሄድ ሱረቱል ፊል። بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل። መጀመሪያ ላይ ألم ስንል ሚም ስኩን መጥቷል። ከሚም ስኩን በኋላ ታ መጥቷል። ታ ደግሞ በሚም ስኪና ህግ ጊዜ የኢዝሃሩ ሸፈዊ ሐርፍ ነው ማለት ነው። ስለዚህ ሚሙን ግልጽ እናደርጋለን። እዚህ ጋር የኢዝሃር ሸፈዊ ሐርፎችን በቀላሉ መለየትና ሁኩም በቀላሉ ለማወቅ ከፈለጋችሁ ከባና ከሚም በስተቀር ሌሎች 26ቱ ሐርፎች የኢዝሃር ሸፈዊ ሐርፎች ናቸው ማለት ነው። በሚም ሰኪና ህግ ጊዜ እንደዚህ በቀላሉ ከሁለቱ ሐርፎች በስተቀር በቀላሉ መለየት እንችላለን ማለት ነው። ስለዚህ እዚህ ጋር ግልጽ እናደርጋለን። ألم تر ስንል ራ ሙፈኸም ነው፣ እናወፍረዋለን። ፈታ ሆኖ ነው የመጣው። ألم تر كيف فعل ربك ስንል ربك ራ እዚህ ጋር አሁንም ፈታ ሆኖ የመጣው፣ ፈታ ሆኖ ነው የመጣው። ስለዚህ ሙፈኸም ነው፣ እናወፍረዋለን። ربك بأصحاب الفيل። بأص ስንል እዚህ ጋር ሷድ من حروف الاستعلاء ነው፣ ከሚወፈሩ ሐርፎች አንዱ ነው። ስለዚህ ሷድ ሙፈኸም ነው ማለት ነው። ሀ ላይ ከፈትሐ በኋላ አሊፍ ሰጊራ መጥቷል። አሊፍ ሰጊራ ደግሞ የ حروف المد ነው። መዱን መድ ጠብዒ ወይም መድ አስሊ እንለዋለን። ሀውን ሁለት ሀረካ እንስባለን ማለት ነው። بأصحاب ال ስንል እዚህ ጋር ላመል አል መጥቷል። አል ብለን ቀርተነዋል። ከላመል አሉ በኋላ የመጣው ሐሩፍ ፋ ነው። ስለዚህ ፋ ደግሞ حروف القمرية ነው ማለት ነው። ስለዚህ ሁክሙ ላመል ቀመርያ ነው። ግልጽ አድርገን እንቀራለን። ላምን ግልጽ አል ብለን ግልጽ አድርገን እንቀረዋለን ማለት ነው። ፊል ስንል ከፋ ላይ ከከስራ በኋላ ያስኩን መጥቷል። ያስኩን ደግሞ حروف المد ነው። መዱን መድ ጠብዒ እንለው ነበር። ነገር ግን ወቅፍ ላይ ስለሆነ ወደ መዱል ዓሪድ ልስኩን እንቀይረውና መዱል ዓሪድ ልስኩን ሁለት ሀረካ፣ አራት ሀረካ፣ ስድስት ሀረካ ድረስ መሳብ ይችላል ማለት ነው። አቀራሩ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل። እዚህ ጋር ألم ስንል እዚህ ጋር አሁንም ሚም ስኩን መጥቷል። ከሚም ስኩን በኋላ የመጣ ሐርፍ ያ ነው ማለት ነው። ስለዚህ ያ በሚም ሰኪና ህግ ጊዜ ያ የኢዝሃር ሸፈዊ ሐርፍ ነው ማለት ነው። ስለዚህ ዝሃር አድርገን ነው የምንቀረው። ግልጽ አድርገን ሚሟን ግልጽ አድርገን እናወጣለን። ألم يجعل ስንል እዚህ ጋር ጂም ስኩን ሆኗል። ስኩን ሆኖ መጥቷል። እንደምታዩት وسط الكلمة ላይ ነው፣ መካከል ላይ ነው ያለው። ስለዚህ ጂም ደግሞ ከቀልቀላ ሐርፎች አንዱ ነው ማለት ነው። ስለዚህ መካከል ላይ ስለመጣ ቀልቀላት ሱቅራ እንለዋለን። ወቀፍ ላይ ከሆነ ደግሞ ቀልቀላት ኩብራ እንላለን ማለት ነው። አሁን እዚህ ጋር መካከል ቃል መካከል ላይ ስለመጣ ቀልቀላት ሱቅራ ትንሹ ቀልቀላ ብለን እንጠራዋለን። በመካከለኛ ደረጃ አጉልተን አንጥረን እናወጣለን ማለት ነው። ألم يجعل كيدهم ስንል እዚህ ጋር አሁንም ሚም ስኩን መጥተዋል። ከሚም ስኩን በኋላ ደግሞ ፋ መጥቷል። ፋ ደግሞ በሚም ሰኪና ህግ ጊዜ የኢዝሃር ሸፈዊ ሐርፍ ነው ማለት ነው። ስለዚህ ኢዝሃር ሸፈዊ ነው፣ ግልጽ እናደርጋለን። ማነው ግልጽ የምናደርገው? ሚሙን። كيدهم في ስንል እዚህ ጋር ፋ ላይ ከከስራ በኋላ ያስኩን መጥቷል። ያስኩን حروف المد ነው። መዱን መድ ጠብዒ ወይም መዱል አስሊ እንለዋለን። ፋውን ሁለት ሀረካ እንስባለን።
في تضليل። تضليل ስንል ضاد من حروف الاستعلاء ነው፣ ከሚወፈሩ ሐርፎች አንዱ ነው። ስለዚህ ሙፈኸም ነው ማለት ነው፣ እናወፍረዋለን። تضليل ስንል ላም ላይ ከከስራ በኋላ የስኩን መጥቷል። የስኩን حروف المد ነው። መዱ መድ ጠብዒ ይሆን ነበር። ነገር ግን አሁንም እስከ ወቅፍ ላይ ነው። ወደ መዱ ለዓሪድ ልስኩን ይቀየራል ማለት ነው። 2፣ 4፣ 6 ሐረካ ድረስ ስበን መቅራት እንችላለን ማለት ነው። አቀራሩ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل። እዚህ ጋር ወአሩ ስንል ራ ከፈትሐ በኋላ ስኩን ሆኖ መጥቷል። ስለዚህ ሙፈኸም ነው፣ እናወፍረዋለን ማለት ነው። وأرسل عليهم ስንል እዚህ ጋር ሚም ስኩን መጥቷል። አሁንም ከሚም ስኩን በኋላ ጧ መጥቷል። ጧ ደግሞ በሚም ሰኪና ህግ ጊዜ የኢዝሃር ሸፈዊ ሐርፍ ነው። ግልጽ አድርገን እንቀራለን። ሚሟን ነው ግልጽ የምናደርገው። عليهم طيرا ስንል ጧ من حروف الاستعلاء ነው፣ ከሚወፈሩ ሐርፎች አንዱ ነው። ስለዚህ ጧን እናወፍራለን። طيرا ስንል አሁንም ራ ላይ ሁለት ሁክሞች አሉ። አንደኛው ሁክም ራ ፈታ ሆኖ ነው የመጣው፣ ስለዚህ እናወፍረዋለን። እና ራ ላይ አሁንም ተንዊን አለ። ከተንዊን በኋላ ደግሞ ሀምዝ መጥቷል። ሀምዝ ደግሞ በተንዊን እና በኑን ሰኪና ህግ ጊዜ የኢዝሃር ሐልቂ ሐርፍ ነው ማለት ነው። ኢዝሃር ማለት ግልጽ ማድረግ ነው። ስለዚህ ግልጽ እናደርጋለን። ማንን ነው ግልጽ የምናደርገው? ተንዊኑን። طيرا ብለን طيرا أبابيل ስንል ባላይ ከፈትሃ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠብዒ ወይም መደል አስሊ እንለዋለን። ባውን ሁለት ሐረካ እንስባለን ማለት ነው። أبابيل ስንል ደግሞ ከባ ላይ ከከስራ በኋላ የስኩን መጥቷል። የስኩን حروف المد ነው። መዱን መድ ጠብዒ ወይም መደል አስሊ እንለው ነበር። ነገር ግን አሁንም ወቅፍ ላይ ነው። ወደ መዱ ለዓሪድ ልስኩን ይቀየራል ማለት ነው። ሁለት ወይም አራት ወይም ስድስት ሐረካ እንስባለን ማለት ነው። አቀራሩ وأرسل عليهم طيرا أبابيل ترميهم بحجارة من سجيل። እዚህ ጋ ታሩ ስንል ራ ከፈትሐ በኋላ መጥቷል፣ ስኩኑ ነው። ስለዚህ ይወፈራል ማለት ነው። ترميهم ب ስንል ሚም ላይ ከከስራ በኋላ የስኩን መጥቷል። የስኩን حروف المد ነው። መዱን መድ ጠብዒ ወይም መደል አስሊ እንለዋለን። ሚሙን ሁለት ሐረካ እንስባለን። ترميهم ስንል እዚህ ጋር ሚም ስኩን መጥቷል። ከሚም ስኩን በኋላ ባ መጥቷል። ባ ደግሞ በሚም ሰኪና ህግ ጊዜ የኢኽፋ ሸፈዊ ሐርፍ ነው ማለት ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። ترميهم ب ከንፈራችን ክድን አድርገን ያው በጉና እንቀራለን ማለት ነው። ترميهم بحجا ስንል እዚህ ጋር ጂም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ ስኩን حروف المد ነው። መዱን መድ ጠብዒ እንለዋለን። ጂሙን ሁለት ሐረካ እንስባለን። بحجارة ስንል ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ እናወፍረዋለን። بحجارة ስንል ተንዊን መጥቷል። እዚህ ጋር ታ ላይ ከተንዊን በኋላ ደግሞ ሚም መጥቷል። በተንዊን ህግ ጊዜ ሚም በተንዊን ወይም በኑን ሰኪና ህግ ጊዜ ሚም የኢድጋም ቢጉና ሐርፍ ነው ማለት ነው። ኢድጋም ቢጉና ማለት በጉና የምንቀራው፣ በዜማ የምንቀራው ማለት ነው። ኢድጋም ማለት መጨፍለቅ ወይም ማስጠጋት ማለት ነው። ማንን ነው የምንጨፈለቀው? ማንን ነው የምናስጠጋው? ተንዊኑን ጨፍልቀን በአፍንጫችን ያዝ አድርገን ወደ ሚም አስጠግተን በጉና እንቀራለን ማለት ነው። አቀራሩ ترميهم بحجارة من سجيل ስንል አሁንም እዚህ ጋር ኑን ሰኪና መታለች። ከኑን ሰኪና በኋላ ማን መጥቷል? ሲን። ሲን ደግሞ በኑን ሰኪና ህግ ጊዜ ወይም በተንዊን ህግ ጊዜ የኢኽፋ ሐርፍ ነው ማለት ነው። አሁንም ኢኽፋ መሸሸግ ወይም መደበቅ ነው ማለት ነው።
ኢኽፋ መደበቅ ወይም መሸሸግ ነው። ስለዚህ ማን ነው የምንደብቀው? ኑኗን፣ ኑን ሰኪኗ ግልጽ እንዳትወጣብን ሸሽገን ወይም ደብቀን እንቀራለን። ስለዚህ من سجيل። ጂም ላይ ከከስራ በኋላ ያ ስኩን መጥቷል። ያ ስኩን ደግሞ حروف المد ነው። መዱን مد طبيعي እንለው ነበር። ነገር ግን አሁን ወቅፍ ላይ ነው። ወደ مد العارض للسكون እንቀይርና ሁለት፣ አራት፣ ስድስት ሀረካ መሳብ እንችላለን ማለት ነው። አቀራሩ ترميهم بحجارة من سجيل، ترميهم بحجارة من سجيل فجعلهم كعصف مأكول። እዚህ ጋር فجعلهم ስንል ሚም ስኩን መጥቷል። ከሚም ስኩን በኋላ ደግሞ ካፍ መጥቷል። ካፍ ደግሞ በሚም ሰኪና ህግ ጊዜ የኢዝሃር ሸፈዊ ሐርፍ ነው፣ ግልጽ እናደርጋለን ማለት ነው። كعص ስንል ሷድ من حروف الاستعلاء ከሚወፍሩ ሐርፎች አንዱ ነው፣ እናወፍረዋለን። እዚህ ጋር ፋ ላይ ተንዊን መጥቷል። ከስራቴን ከተኑ ቀጥሎ ሚም መጥቷል። ሚም ደግሞ በተንዊን ወይም በኑን ሰኪን ህግ ጊዜ የኢድጋም ቢጉና ሐርፍ ነው ማለት ነው። ኢድጋም ቢጉና ማለት መጨፍለቅ ወይም ማስጠጋት ማለት ነው። ያኔ ጨፍልቀን በጉና እንቀራለን ማለት ነው። ስለዚህ ኢድጋም ቢጉና ነው ማለት ነው ሁክሙ። አቀራሩ فجعلهم كعصف مأكول። مأكول ስንል ካፍ ላይ ከደም በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱን مد طبيعي ይሆን ነበር። ነገር ግን አሁን ወቅፍ ላይ ነው። ወደ مد العارض للسكون እንቀይረዋለን ማለት ነው። ስለዚህ مد العارض للسكون ነው። ሁለት፣ አራት፣ ስድስት ሀረካ ድረስ ስበን ማቆም እንችላለን። አቀራሩ فجعلهم كعصف مأكول። هذا الله أعلم። በሌላ ቪዲዮ እስከምመጣ ሰላማችሁ ብዝት ይበል። በተቻላችሁ መጠን ሁክሞችን ለይታችሁ ለማወቅ ሞክሩ ማለት ነው። መጀመሪያ ሁክሞችን ለይተን ካወቅን ከዛ ደግሞ ወደ ተግባሩ ከሄድን ግልጽ ይሆንልናል ማለት ነው። ለሁላችንም አላህ ያግራልን። በሰላም ቆዩልኝ። እስከምንገናኝ ሰላም አሌይኩም ወረህመቱላሂ ወበረካቱ።